በአውሮፓውያኑ 2030 ተተግብረው እንዲጠናቀቁ ግብ የተቀመጠላቸውን 17ቱን ዘላቂ የልማት ግቦች ለማሳካት የሚደረገው ጥረት ያለ ስርዓተ ምግብ ጉዳይ የሚታለም አይደለም። ከዚህ አንጻር ሀገራት ከተመድ እሳቤ ጋር የተቀናጀና የተጣጣመ የስርዓተ ምግብ ፕሮግራማቸውን ቀርጸው ወደ ስራ እንዲገቡ ስምምነት የተደረሰው ከ4 ዓመታት በፊት ነው። ያኔ የተገባውን የሀገራት ቁርጠኝነት አስታውሶ ሊገመግም የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ በአዲስ አበባ በመካሄድ ላይ ይገኛል። ጉባኤውን አስመልክቶ ከግብርና ሚኒስትር ግርማ አመንቴ ጋር በመሆን መግለጫ የሰጡት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ኢትዮጵያ የገባችውን ቃል እየተገበረች ስለመሆኑ ተመልክቻለሁ ብለዋል።
Commitments that we made 4 years ago as we went into
ከ4 ዓመት በፊት የምግብ ስርዓት ሽግግር ለማድረግ የገባነው ቁርጠኝነት በመሬት ላይ ተተግብሮ በኢትዮጵያ በነበረን ጉብኝት ተመልክተናል። በጉብኝታችን የምርት መሸጫዎችን፣ የተማሪዎች ምገባን እንዲሁም የስንዴ ልማት ስራዎችን አይተናል። እነዚህ የላቀ አመራርና ቁርጠኝነት ውጤቶች ናቸው። በበቂ ሰርተናል ከተባለ መልሱ አይደለም የሚል ነው። ምናልባት ዛሬ ይፋ የምናደርገው የ2025 ሪፖርት ያለንበትን ደረጃ የሚያሳይና የምግብ ስርዓት ሽግግርን አስቸኳይነት የሚያረጋግጥ ይሆናል።
That there's an urgent need for transformation.
ኢትዮጵያ ከልማት አጋሮች ጋር በመሆን የምግብ ስርዓት ሽግግርን ስትራቴጂካዊ ያለቻቸውን ሰባት የትኩረት መስኮች ለይታ ስትሰራባቸው ቆይታለች። እነዚህ ስራዎችም ከዓለም አቀፍ ትልሞች ጋር ተጣጥመው ስለመከናወናቸው ያብራሩት የግብርና ሚኒስትሩ ግርማ አመንቴ ናቸው።
የስርዓተ ምግብና nutrition ሽግግር ፍኖተ ካርታ ወደ ሰባት pillar ኦችና 24 ውጤት ቀያሪ መፍትሄዎችን ይዞ ነው ወደ ስራ የገባነው። ይሄንን ከጀመርን በኋላ ኢትዮጵያ እየሰራች ያለችው initiative ኦችና ፕሮግራሞች በእኛ መደበኛ ስራም ሆነ በልማት አጋሮች እንዴት ይጣጣማሉ የሚለውን diagnostic ስንሰራ ወደ 80% የእኛ ስራዎች align ያደርጋሉ ከዚህ roadmap ጋር ዘንድ። ከዛ በኋላ ያየነው የት ጋር ደህና ሄደናል፣ የት ጋር ደግሞ ተጨማሪ ስራዎች ይጠይቃሉ የሚለውን አይተን ነበር። ለምሳሌ cluster 1 ምርትና ምርታማነትን ከመጨመር አንጻር የሚሰሩ ስራዎች ናቸው። ኢትዮጵያ ብዙ ስራ ሰርታለች። እዚህ አካባቢ በስንዴ ላይ የሰራነው፣ በአረንጓዴ አሻራ የሰራነው፣ በልማት ትሩፋት የሰራነው ምርትና ምርታማነትን ከማሳደግ አንጻር pillar 1 ላይ ያሉ ናቸው።
ባለፉት ዓመታት በግብርናው ዘርፍ ውስጥ የሚተገበሩ ፕሮግራሞች፣ ፕሮጀክቶች እንዲሁም ስትራቴጂዎች ስርዓተ ምግብ ተኮር እንዲሆኑ ተደርገዋል። በተለይም የሌማት ትሩፋት ፕሮግራም፣ የመስኖ ስንዴን የማልማት ስራዎች፣ የከተማ ግብርናና በአረንጓዴ አሻራ መርሃ ግብር የፍራፍሬ ችግኞች እንዲካተቱ መደረጉ ውጤቱ አሁን ያለበት ደረጃ አድርሶታል። ከምርት በኋላ ደግሞ በትራንስፖርት፣ ሎጂስቲክና በሌሎች የምግብ ሰንሰለቱ ማሳለጫ ላይ ያሉ ውስንነቶችን ለመፍታትና ለማስተካከል ሁሉም ሚኒስቴር መስሪያ ቤቶች በኃላፊነት እየሰሩ ይገኛሉ።
ከስርዓተ ምግብ፣ ከ nutrition እና የተመጣጠነ ምግብን ከማቅረብ አንጻር እዚህ አካባቢም እነ ሰቆጣ Declaration፣ school feeding ያሉት ፕሮግራሞቻችን እዚህ አካባቢ የተሰለፉ ናቸው። ተጨማሪ ስራ ይጠይቀናል ብለን የወሰድነው በተለይ በቴክኖሎጂና infrastructure፣ በተለይም ደግሞ cold storage logistics ጋር ተያይዞ የምግብን ብክለትና ብክነት ከመቀነስ አንጻር የሚሰሩ ስራዎች፣ የ rural electrification ስራዎች ቀጣይ ስራ የሚጠይቁ መሆናቸውን አይተናል። ስለዚህ የተሻለ የሰራንባቸውን ስራዎች አጠናክረን እንቀጥላለን። ቀጣይ ኢንቨስትመንትና መሰረተ ልማት የሚጠይቁ ስራዎችን ደግሞ ወደፊት ከልማት አጋሮቻችን ጋር ሆነን አጠናክረን የምንቀጥልበት ይሆናል።
የምግብ ሽግግር ተግባርን የተሳለጠ ለማድረግ በተባበሩት መንግስታት ድርጅት በተቀመጠው መስፈርት መሰረት ሀገራት የተለያዩ ተግባራትን በማከናወን ላይ ይገኛሉ። አሁን አጀንዳው ወደፊት መጥቶ ሁሉንም ሊያነቃንቅ የመቻሉን ያህል ሀገራት ልምዶችን በመዋዋስ የተቀመጠውን ትልም እንዲያሳኩ ጥሪ ቀርቧል።
It was a pivotal moment. It engaged millions of people around the world in a dialogue on how we would do this.
አሁን የምግብ ስርዓት ጉዳይ ሁሉንም የሚመለከት የመወያያ አጀንዳ የሆነበት ወሳኝ ጊዜ ላይ ነን። ስለ ምርት አቅርቦት፣ ስርጭትና ጥቅም ላይ የመዋል ሂደት እየተነጋገርን ነው። በጣሊያን ሮም ነበርን። እንዲሁም ዛሬ ደግሞ በአዲስ አበባ። በመክፈቻው ጉባኤ ላይ እንደሰማነው መንግስታት የምግብ ስርዓት ፖሊሲ ለውጦችን እያደረጉ ነው። ይህም ሀገራት በንቅናቄ እዚህ ስራ ላይ እየተባበሩ መሆኑን ያሳያል። የምግብ ስርዓት ሽግግር ለማድረግ ከተስማሙ 130 ሀገራት ውስጥ እስካሁን ድረስ 110 ሀገራት በለውጥ ጉዞ ላይ ናቸው። አብዛኞቹ ሀገራት ደግሞ ኢንቨስትመንት የሚያስፈልግበትን ዘርፍም ለይተዋል። ዛሬ ጠቅላይ ሚኒስትር አብይ እንደተናገሩት ይሄ በዓለም ሰላምና ተስፋ ላይ ኢንቨስት የማድረግ እንጂ እርዳታ የመስጠት ጉዳይ አይደለም።
This is investing in people's future in a world that is more peaceful.
የጉባኤው ተሳታፊዎች በተለያዩ አካባቢዎች ተዘዋውረው የተመለከቷቸው የምግብ ስርዓት ስራዎችና ተግዳሮቶቻቸው ለጉባኤው የተግባር እውቀት መፍጠሩ በመግለጫው ተነስቷል። ይህም ለቀጣይ ስራዎች በተለይ የፋይናንስ ፍላጎትን ለማሟላት የሚደረገውን ጥረት እንደሚያግዝም ታምኗል።